ሰላም ሰላም ውድ የፍቱን ቤተሰቦች፣ እንኳን ደህና መጣችሁ። ዛሬ ደግሞ ይዘንላችሁ የመጣነው አስተማሪ ቪዲዮ የልጆች ትኩሳት እንዴት እንደሚመጣ፣ ምልክቶቹና እንዴት ማከም እንደምንችል የያዘ ጠቃሚ ቪዲዮ ነው። አብራችሁን ቆዩ። ከመጀመራችን በፊት ግን ለቻናላችን አዲስ የሆናችሁ እንኳን ደህና መጣችሁ እያልን በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ subscribe በማድረግና የደውሏን ምልክት በመጫን ይቀላቀሉን።
እሺ ውድ ተከታታዮቻችን፣ ወደ ዛሬ ቪዲዮአችን ስንገባ
በመጀመሪያ የምናየው ትኩሳት ምን ማለት እንደሆነ ነው። ትኩሳት ማለት የሰውነታችን የሙቀት መጠን ከተለመደው ወይም ደግሞ normal ከሚባለው መጠን ከፍ ሲል ነው። Normal የሚባለው 37 ዲግሪ ሴልሺየስ ሲሆን ከፍ አለ የምንለው ደግሞ ልጆች ላይ በፊንጢጣ በኩል ሲለኩ ከ38 ዲግሪ ሴልሺየስ ወይም ደግሞ ከ100.4 ዲግሪ ፋራናይት በላይ ከሆነ፣ እንዲሁም ደግሞ በአፋቸው ወይም ደግሞ በብብታቸው ከተለኩ ከ37.2 ዲግሪ ሴልሺየስ ወይም ደግሞ ከ99 ዲግሪ ፋራናይት በላይ ከሆነ ነው። ይህ ትኩሳት ደግሞ ልጆች ላይም አዋቂ ላይም በብዛት የሚያመላክተው ኢንፌክሽን መኖሩን ነው። ትኩሳትን የሚያስከትሉ የተለመዱ መንስኤዎች ኢንፌክሽኖች ናቸው። ኢንፌክሽን ደግሞ በተለያዩ ቫይረሶች ወይም ደግሞ ባክቴሪያዎች አማካኝነት ሊከሰት ይችላል። ትኩሳት ሊፈጠር የሚችለው ሰውነታችን ውስጥ ያልተለመደ ከውጭ የመጣ ነገር ወይም ደግሞ foreign body ሲኖር ሰውነታችን ለእሱ የሚያሳየው ምላሽ ወይም reaction ነው። ለምሳሌ አሁን ልጆች በቀላሉ እንኳን በጉንፋን ቫይረስ ሲጠቁ ጉንፋኑን ያመጣው ቫይረስ ለሰውነታቸው አዲስ ስለሆነ ወዲያው ሰውነታቸው react ያደርጋል ወይም ምላሽ ይሰጣል። ይህ ምላሽ ደግሞ በትኩሳት መልክ ሊሆን ይችላል። ሰውነታቸው አንድም ይህን የሚያደርግበት ምክንያት ቫይረሱን የሚከላከልበት መንገድ ነው። ስለዚህ አብዛኛውን ጊዜ ትኩሳት ጥሩ ምልክት ነው። ነገር ግን የልጃችንን ምቾት ለመጠበቅ ትኩሳታቸውን ቶሎ ማከም ይኖርብናል። ልጃችን ላይ ትኩሳት መኖሩን የሚያመላክቱና ከትኩሳት ጋር ተያይዘው የሚመጡ ምልክቶች አሉ። እነሱም ድካም፣ ልፍስፍስ ማለት፣ መነጫነጭ፣ ማልቀስና ሙቀት ናቸው። እነዚህ ምልክቶች ሲኖሩ ጨቅላ ህጻናት ወይም ደግሞ 3 ወርና ከ3 ወር በታች ከሆኑ ምንም አይነት ትኩሳት ከሆነ ወዲያው ሳትዘናጉ ወደ ሐኪም ቤት መውሰድ ይኖርባቸዋል። ከ3 ወር በላይ ከሆኑና ብዙም ያልከበደ ትኩሳት ወይም ደግሞ mild fever የምንለው አይነት ከሆነ በቤት ውስጥ ማከም እንችላለን። በቤት ውስጥ ግን የተቻለንን ነገር አድርገን ካልወረደና ለረጅም ጊዜ ከቆየባቸው ወዲያው ወደ ሐኪም ቤት መውሰድ ይኖርብናል።
ትኩሳታቸው
ሐኪም ቤት ልጆቻችን ከወሰድናቸው በኋላ ሐኪሞች በተለያየ መንገድ ሊያክሟቸው ይችላሉ። አንደኛ ያላቸውን ታሪክ በማጥናት፣ ሁለተኛ ደግሞ ምርመራ በማድረግ ወይም physical examination በማድረግ። ይህንን ካደረጉ በኋላ ትኩሳቱ በምን ምክንያት ሊመጣ እንደቻለ ካወቁ በኋላ ልጆቻችንን ያክሙልናል። ለምሳሌ አሁን በባክቴሪያ የመጣ ኢንፌክሽን ወይም ታይፎይድ አይነት ነገር ከሆነ አንቲባዮቲክስ መድኃኒት በመስጠት ሊያክሟቸው ይችላሉ። ሐኪም ቤት ከመውሰድ ባሻገር ቤት ውስጥ ብዙ ነገር በማድረግ ማከም እንችላለን። ልጆቻችን በተለይ ከ3 ወር በላይ ሲሆኑ እና ትኩሳታቸው ያልከበደ ከሆነ ቤት ውስጥ ማከምና ማስታገስ እንችላለን። ቤት ውስጥ ስናክማቸው ግን በጣም መጠንቀቅ ይኖርብናል። ለምሳሌ አሁን ቤት ውስጥ ማድረግ የምንችለው ነገር ለብ ባለ ውሃ ስፖንጅ እየነከርን ሰውነታቸውን ማራስ እንችላለን። ይህንንም አድርገን ግን ትኩሳታቸው ለረጅም ሰዓት ሳይወርድ ከቆየባቸው ወዲያው ሐኪማችንን ማማከር፣ ካስፈለገም ደግሞ ሐኪም ቤት መውሰድ ይኖርብናል።
እሺ ውድ ተከታታዮቻችን፣ እስካሁን ድረስ የትኩሳት ምንነትን፣ ምልክቶችና መቼ ልጆቻችን ወደ ሆስፒታል መውሰድ እንዳለብን አይተናል። ቀጣይ ደግሞ ልጆቻችንን በቤት ውስጥ እንዴት አድርገን treat ማድረግ እንደምንችልና ከትኩሳትና ከህመም እንዴት ማዳን እንደምንችል እናያለን።
አንደኛ፣ ቀዝቀዝ ያለ ውሃ ጨርቅ እየነከርን የልጃችን ጭንቅላት ላይ ለተወሰነ ጊዜ ማቆየት ወይም cold compress ይባላል። ቀዝቀዝ ያለውን ጨርቅ የልጃችን ጭንቅላት ላይ እያደረግን ትንሽ ሰከንድ ወይም ትንሽ ደቂቃ ካቆየነው በኋላ ጨርቁ ሞቅ ሲል ወዲያው መቀየር ጨርቁን፣ ወይም ድጋሜ ጨርቁን ውሃ ውስጥ እንነክረውና ድጋሜ ጨርቁን ጭንቅላታቸው ላይ እያደረግን ይህም በተደጋጋሚ ለትንሽ ደቂቃ እያደረግን ትኩሳታቸውን ትንሽ ረገብ ማድረግ እንችላለን። ሁለተኛ፣ ልጃችን ለብ ባለ ውሃ ገላቸውን ማጠብ ወይም ደግሞ ስፖንጅ ለብ ያለ ውሃ ውስጥ እየነከርን ሰውነታቸውን ማራስ። ሶስተኛ፣ ብዙ ፈሳሽ እንዲወስዱ ማድረግ። አደግ ካሉና ከጡት ወተት ውጭ መውሰድ ከጀመሩ እንደ ውሃ፣ ጁስ ወይም ጭማቂ፣ እርጎ የመሳሰሉትን ትንሽ ቀዝቀዝ የሚያደርጉ ነገሮችን መስጠት እንችላለን። ገና ከ6 ወር በታች ከሆኑና ምንም አይነት ከወተት ውጭ መጠጣት ወይም ደግሞ መመገብ ካልጀመሩ ወተት ብቻ መስጠት እንችላለን። ብቻ ፈሳሽ ነገር እንዲወስዱ ማድረግ። አራተኛ፣ አካባቢያቸውንና አለባበሳቸውን ምቹ ማድረግ፣ ለምሳሌ አሁን ከፀሐይና ሙቀት ካለበት አካባቢ ማራቅ፣ እንዲሁም ደግሞ cotton ሙቀት የማይስብ ልብስ ማልበስ። አምስተኛ የልጆቻችን ራስ ምታት ለማውረድ መጠቀም የምንችለው መንገድ ደግሞ ሽንኩርት ነው። ሽንኩርት እናቶቻችን በድሮ ጊዜ የልጆችን ራስ ምታት ለማውረድ የሚጠቀሙበት ጠቃሚና ተፈጥሯዊ መላ ነው። ሽንኩርት የልጆችን ሙቀት ለማውረድ እና በሙቀቱ ምክንያት የሚመጣውን የሰውነት ህመም ለማስታገስ በጣም ጠቃሚ ነገር ነው። እንዴት ነው የምንጠቀመው ካላችሁ ሽንኩርቱን
ተለቅ ተለቅ አድርገን ከትፈን ከከተፍናቸው አንድ ሁለት ወይም ሶስት slice ወስደን
በእያንዳንዱ የልጃችን እግር ላይ ለ2 ደቂቃዎች ያክል መቀባት ወይም ማሸት። ይህንን ሕክምና ወይም ይህንን መንገድ በቀን ሁለት ጊዜ መጠቀም። ስድስተኛ ዝንጅብል። ዝንጅብል ትኩሳትን ጨምሮ በሽታን ለመከላከል የሚረዱ የጸረ ቫይረስ ባህሪያት አሉት። በዋነኛነት ላብ እንዲወጣላቸው በማበረታታትና በላብ መልክ አላስፈላጊ ነገሮችን ቆሻሻን ወይም toxin ን ለማስወገድ ይረዳል። እንዴት ነው የምንጠቀመው ካላችሁ በመጀመሪያ ለብ ያለ ውሃ ልጃችሁ የሚታጠብበት ሳፋ ውስጥ ወይም ገንዳ ውስጥ ሞልታችሁ ማዘጋጀት። ከዛ 2 የሻይ ማንኪያ የዝንጅብል ዱቄት መጨመር። ከዛ ልጃችሁን ገንዳ ውስጥ ለ10 ደቂቃ ያክል ማጠብ። ሰባተኛ ማርና ሎሚ። ሎሚና ማር ሁለቱም በሽታ የመከላከል ስርዓትን ለመጨመር ወይም immune system ኣችን ለመጨመር ኃይለኛ ችሎታ እንዳላቸው ይታወቃሉ። ሎሚ በቫይታሚን ሲ የበለጸገ ሲሆን ማር ደግሞ ጸረ ቫይረስና የጸረ ባክቴሪያ ባህሪያት ያላቸውን phytonutrient የሚባሉ ነገሮችን በውስጡ ይይዛል። ስለዚህ ማርና ሎሚ በሽታን የመከላከልና ትኩሳትን የማውረድ አቅም አላቸው። መድኃኒቱን ለማዘጋጀት አንድ የሻይ ማንኪያ ሎሚ ጭማቂውን ከአንድ የሻይ ማንኪያ ማር ጋር አደባልቆ ውህዱን ለልጃችን በቀን ሁለት ጊዜ መስጠት። እዚህ ጋር ላሳስባችሁ የምፈልገው ነገር ይህንን ውህድ ከ1 ዓመት በታች ለሆኑ ህጻናት በጭራሽ መስጠት የለብንም። ምክንያቱም ከ1 ዓመት በታች ለሆኑ ህጻናት ማር ስለማይመከር። የመጨረሻው በቤታችን ውስጥ የልጃችን ትኩሳት ለማውረድ ማድረግ የምንችለው ነገር ደግሞ በሰናፍጭ ዘይትና ነጭ ሽንኩርት ማሳጅ ማድረግ። የሰናፍጭ ዘይትና ነጭ ሽንኩርት ድብልቅ በ2 ዓመት የእድሜ ክልል ውስጥ ላሉ ህጻናት ትኩሳትን ለማውረድ በጣም ጥሩ ከሆኑ የቤት ውስጥ መፍትሄዎች ውስጥ አንዱ ነው። አዘገጃጀቱ 2 የሾርባ ማንኪያ የሰናፍጭ ዘይት ከአንድ የሾርባ ማንኪያ የተፈጨ ነጭ ሽንኩርት ጋር እናቀላቅሏለን። ከዛ ድብልቁን ትንሽ ሞቅ አድርገን ልጆቻችን ከመተኛታቸው በፊት እግራቸውን፣ መዳፋቸውን፣ አንገታቸው አካባቢ፣ ደረታቸውን እና ጀርባቸውን በጥንቃቄ እየቀባን እናሻቸዋለን። ይሄ መንገድ ላብ በደንብ እንዲያልባቸውና የሙቀት መጠናቸው እንዲቀንስ ይረዳል። ትኩሳትን ከማውረድ በተጨማሪ ከሰውነት ህመም እፎይታን ያስገኝላቸዋል። እሺ ውድ ተከታታዮቻችን፣ ለዛሬ ጠቃሚና ለጆሮ ይመጥናል ብለን ይዘንላችሁ የመጣነውን ቪዲዮ በዚህ ጨርሰናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። በቪዲዮአችን ከተደሰታችሁና ጠቃሚ መረጃዎችን ካገኛችሁበት like፣ share እና subscribe ማድረግን እንዳትረሱ። እንዲሁም ደግሞ ማወቅ የምትፈልጉትና ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አሳውቁን፣ እንመልሳለን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ኢትዮጵያ ሀገራችንን ፈጣሪ ይባርክልን።